ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ለዛሬ ከአድማስ ባሻገር ከተሰኘው በጣም ታዋቂ መጽሐፍ ላይ አነብላችኋለሁ። እንደምትወዱት ተስፋ አደርጋለሁ። እንደ ሌላው ጊዜ ሁሉ የሚቀፍና የሚከብድ ቀን መስሎ አልታየውም። ድሮ ጢሙን ሲላጭ አንድ ቦታ ፊቱን ሳይቆርጥ አይቀርም ነበር። አንድም ቦታ በምላጭ ያልቆረጠው ፊቱ የፀሐይዋን ድምቀት በደስታ ያንጸባርቃል። አበራ እንደዚያ ቀን ፊቱ በደስታ ተሸልሞ አያውቅም። ሕይወቱ በተስፋ ተጥለቅልቆ ነበር። ሉሊት በሰጠችው ገንዘብ የወንድሙን ዕዳ አብዛኛውን በመክፈሉ ተጭኖት የነበረው ሸክም ሲቀለው በ2ና በ3 ቀን ውስጥ እናቱ ወደ ቤታቸው መመለሳቸውን በማወቁ ልዩ የደስታ ስሜት አድሮበት ለዘፈንና ለፉጨት እንዲቃጣ ያደርገው ነበር። ግን ልቡ የደስታ ከበሮ የሚመታበት ሌላ ምክንያት ነበረው። ናፍቆትና ፍርሃት በሚፈራረቅበት ስሜት ሲጠባበቀው የነበረው ቀን መድረሱ ተሰማው። እንደ በፊቱ የነጻነቱ ቀን ሩቅና ደብዛዛ መስሎ አልታየውም። ቢሆንም እንደ ልማዱ በሰዓት ቢሮ አልደረሰም። ጊዜው ከጠዋቱ ለ4 ሰዓት ሩብ ጉዳይ ሆኗል። ጠዋትም ሆነ ከሰዓት በኋላ ሉሊት ግብዣ እንደምትሄድ ሴት ከራስ ጸጉሯ እስከ እግር ጥፍሯ አዘውትራ የምትሽቀረቀርበት ምክንያት ከቶ ሊገባው አልቻለም። ታዲያ ተኳኩላና ለባብሳ እስከምትነሳበት ጊዜ ድረስ ሰዓቱ ይሄዳል። እነዚህ የቢሮ ሴቶች ደሞዝ የሚከፈላቸው ለስራቸው ሳይሆን ለመልካቸው ቢሆን ነው እንጂ ቢሮ ለመሄድ ይህን ሁሉ ጌጥና ሽቶ ምን ያስፈልጋል? ወቸ ጉድ! ቀድሞውኑ የስልጣኔ ትርጉሙ ላይ ላዩን የሚታየው መልክ ብቻ ነው ብሎ ያስተማራቸውስ ማን ነው እያለ ሲያስብ ቢሮ እንደደረሰ ኃይለማርያም እንደ ልማዱ በአንድ እጁ ጢሱ ወደ ላይ የሚተን ሲጃራ፣ በሌላው እጁ ደግሞ የተዘረጋ መጽሐፍ ይዞ ቁጭ ብሎ ቆየው። ከሚያነባው መጽሐፍ ላይ ቀና አለና የእጅ ሰዓቱን ተመለከተ። የሱቅ በደረቴ የእጅ ቦርሳ የጽህፈት መኪናው ከሚቀመጥበት ጠረጴዛ ላይ ተጎልቷል። እዚያው ቅርብ መኖሯን ለሚፈልጋት ሰው የምታስታውቅበት ዘዴ ነው። ሰዓት በማየት ለምን ትቸገራለህ? ጊዜ ትርጉም የለውም። በጠዋት መጥቼ በዚህ ወንበር ላይ ስጎለጥ ራሴን የምመለከተው የበሰበሰ እንቁላል ላይ የተቀመጠች ዶሮ አድርጌ ነው። የሚገርመው ነገር ግማቱ አይሰማኝም። ምናልባት ግማቱ ተዋህዶ ይሆናል አለው። ያነብ የነበረውን መጽሐፍ አጥፎ ኪሱ እየከተተ፣ ሌላውም የኮት ኪሱ ወፍራም መጽሐፍ አጭቆ ይዟል። አበራ ወንበሩ ላይ ጉብ ብሎ ሁለት የተሽከረከረና ይሆን ይሆናል ግን የህይወቴ ጥሪ ግሩም መዓዛ ከመቼውም ይልቅ ዛሬ በጣም እየቀረበኝ ሄዷል። አሁን ጊዜው ሩቅ አይደለም። ውስጤ ገንፍሎ ቀለም ቀለም ይሸተኛል። ትንሽ ቀን እና ጎመን አለመሆኔን ለራሴ ያረጋግጣለሁ። እሱን ተወው እባክህ፣ በርካሽ ቅኔ አትመጻደቅብኝ፣ ባዶ ነው። አታምነኝም አለ አበራ። ቀርቷል። የሚያሳዝነኝ በስብሶና ደምህ ውስጥ ረግቶ የሚኖረው ችሎታህ ነው። ወኔ የለህም፣ ግን አልፈርድብህም። ለምን ተራ ሰው ነህ። ተራ ሰው ደግሞ ከአካባቢው ጋር መመሳሰል አለበት። ይህንን ተወውና ይህች ሉሊት እንዴት ናት? ለምን ቤት መጥተህ አትጠይቃትም? አንተን ሳታነሳ ውላ አታውቅም። እባክህ ባልና ሚስት ቤት መሄድ አልወድም። በሽታቸው የሚተላለፍብኝ ይመስለኛል። ግን እንደ እውነቱ ከሆነ ጨርሶ ጊዜ የለኝም። ከጊዜ ጋር መሽቀዳደም ጀምሬያለሁ። ይህን ሰሞን ከመሬት ተነስቶ ጊዜ እያጠረብኝ የሚሄድ ይመስለኛል። ኦ ሰውዬ ቀስ በል። ቀስ ማለት አልችልም። የሚገፋፋኝ አንድ ኃይል አለ። በነገራችን ላይ ለመሆኑ አባተ እንዴት ናቸው? በአንተ ማግባት ምን ያህል ደስታ እንደሚሰማቸው ይገባኛል ከማለቱ የቢሮ ተላላኪው ገባና ወደ አበራ እያየ እንግዳ ውጪ ቆሞ ለመግባት የሚጠብቅ መሆኑን ነገረው። ባለ ጉዳይ መሆኑን ስለተረዳ ብርቱ ስራ ይዘዋል ብለህ ሸኘው በማለት አሰናበተውና እግረ መንገዱን ሁለት ትኩስ ቡና ይዞ በፍጥነት እንዲመጣ ካዘዘው በኋላ ሕሊናው ስለከበደው በጸጸት ራሱን ነቅንቆ ጠረጴዛው ላይ በግንባሩ ተደፋ። ኃይለማርያምም አለው፣ አትጨነቅ። የግል ወሬ ማውራትና ቡና መጠጣት ከፍተኛ ደሞዝ፣ በተለይ ከገበሬ ላብ የሚመጣ ደሞዝ የምታገኘው አንተ ብቻ አይደለህም። ሁሉም ሲያደርገው ባህል ይሆናል እና ልንኮራበት ይገባናል። ይብላኝ ብቻ ለአገሬ። ጥቂት ቀን ስጠኝና አሳይሃለሁ። ደመጣጭ ወፍራም ሕሊና ቢስ ተባይ መሆን አስጠልቶኛል። የቃላት ናዳ ቢሆንም ራስን መውቀስና መታዘብ ለመሻሻል የመጀመሪያ እርምጃ ነው። እዚህ ላይ ነው ደካማነታችን፣ ውድቀታችን። ሁልጊዜ ሌሎችን መውቀስ አለብን። ውይ በደህና መንፈስ የጀመርኩትን ቀን አበላሸብኝ። ባልመጣህ ኖሮ ስራዬን ለመልቀቅ ከሉሊት ጋር ተመካክረን ጨርሰናል። ችግሬ ወንድሜ ብቻ ነው። ልጅ እንድንወልድ ይፈልጋል። ቅዳሜ ዕለት ስለ መከላከያ መጥፎነት ሲያስረዳኝ ነበር የዋለው አለና ቢሮ እስኪያስተጋባ ድረስ ከት ብሎ ሳቀ። እኔና አቶ አባተን የሚያቀራርበን አንድ ነገር አለ። በምንፈልገው ነገር ላይ እንለያይ እንጂ ሁለታችንም አንድ ቅርስ በዚህ ዓለም ለማስቀረት እንጥራለን።
እና የሁለታችንም ጥድፊያ ጊዜ እንደሌለን ያሳያል ካለ በኋላ ኃይለማርያም ቡናውን ቀምሶ ሬት ሬት ስላለው የተጎነጨውን እንደምንም ውጦ የተቀረውን ቁጭ አደረገ። የእሳቸውን ፍላጎት ጠለቅ ብለን ብንመረምር የሚፈልጉት ዝርያ ለማስቀረት ብቻ አይደለም። እምነታቸው፣ አስተያየታቸው፣ የኑሮ ህልውናቸው ሁሉ ከእሳቸው በኋላ ቋሚ ሆኖ እንዲቀር ነው። ይህን ራሳቸው እንዳያደርጉት መሀን ናቸው። ያላቸው ተስፋ አንተ ብቻ ነህ። ይህ ለእሳቸው የሞትና የሽረት ጉዳይ ነው። ነገር ግን የራሱን ማንነትና የኑሮ ህልውና ገና ያላወቀ ሰው እንዲህ ላለው ተስፋ ሲጣልበት በእንቅርት ላይ ጆሮ ደግፍ ሳይሆንበት አይቀርም። እንደ አቶ አባተ ያሉት ሰዎች ይነስም ይብዛ ትርጉም ይኑረው አይኑረው የሚፈልጉትን ያውቃሉ። ስለዚህ ጠንካሮች ናቸው። ከሞኝነትና ካለማወቅ የሚመጣ ጥንካሬ አይደለም እንደምናስበው። እኛ ግን የምንፈልገውን አናውቅም፣ ፍለጋ ላይ ነን። የኑሮውን ህልውና ባወቀና ባላወቀ ሰው መሀል መግባባት ሊኖር አይችልም። እኛ ግን በምንም ነገር አናምንም፣ እምነት የለንም። ራሳችንን ማንነታችንን ስለማናውቅ በራሳችን ላይ እንኳን እምነት ቢኖረን ምን አለበት? ስለ ራሳችን የእውነቱን ብናውቅ፣ ለገዛ ራሳችን እንኳን ታማኝ ብንሆን። ካንተ ቡና ሳይሻል ቀርቶ ነው እንዲህ ያንገፈገፈ ሲል ጠየቀው አበራ አርስተ ነገራቸውን ለውጦ። ስለ ቡና ጣዕም ምን ታውቃለህና? ይልቅ አንድ ነገር አስታወስከኝ። ማንቆርቆሪያዬ ስለተበላሸች ሌላ መግዛት አለብኝ። ያችን ማንቆርቆሪያ በጣም እወዳት ነበር። እኔ ልግዛልህ? ገንዘቡን ለልጅህ ቆጥብለት አለውና ለመሄድ ከተነሳ በኋላ ሌላ ጸሎት የለኝም ከጋብቻ ሰውረኝ ከማለት። ጋብቻ በጣም እንደተስማማ ይታየኛል። ለመሆኑ ሉሊት እንዴት ናት? ዘወትር የት ነበርክ? ለምን አመሸ? የት ትሄዳለህ? ምን ታስባለህ? ምን ሆነሃል? ይህ አንሷል፣ ያ የለም፣ ለቅሶ ቤት ውሰደኝ፣ ጠጉር ቤት አድርሰኝ፣ ስንት ጣጣ። ያገባሁት ምናልባት ሰላም አገኝ እንደሆን በማለት ነበር። ሆኖም ጀርባዬን አሽቶ የሚያጥብ ሰው በማግኘቴ ሳልደሰት አልቀረሁም። የሴቶች ጥረታቸው ባላቸውን በተቻለ መጠን የቤት ለማዳ ለማድረግ መሆኑን አትርሳ። ከተቻላቸው ከዛም አልፎ ዕቃ ያደርጉታል። ለሉሊት የከበረ ሰላምታዬን አቅርብልኝ ብሎት ሊወጣ ወደ በሩ ሲራመድ ተሰማ ደጀኔ ወፍራም ሰውነቱን እንደ ኳንስ እያንከባለለ ኃይለ ማርያምን ገፍትሮት ሲሮጥ ገባ። አበራ ኃይለ ማርያምን እንዲሰናበት ጊዜ አልሰጠውም። እንኳን ደስ አለህ ልልህ ነው የመጣሁት አለው በሩጫ ምክንያት ትንፋሽ እያጠረው። ለምኑ? 100 ብር የደሞዝ ጭማሪ ማግኘትን አልሰማህም እንዴ? እንግዲህ የምስራች እናቴ ትሙት አንድ ነገር ይገባኛል። ዛሬስ በማኪያቶ አንላቀቅም ብሎት በረጅሙ ተነፈሰና ወንበር ላይ ተዘረፈጠ። ተሰማ ቁጭ ከማለቱ አንድ የመዝገብ ቤት ሰራተኛ የእጅ ላብ ያጠቆራትን ትንሽ ሬኮማንዴና ማዘዣ ይዞ መጥቶ አበራ ፊት አስቀመጠለት። ሬኮማንዴዋ ውስጥ በስሙ አቅጣጫ ፊርማውን አኖርና ማዘዣውን ተቀበለ። 100 ብር የደሞዝ ጭማሪ ታዞለት ነበር። ተሰማ የጠበቀው ነገር ባለመሆኑ ተገርሞ ከመቀመጫው ላይ እየተቁነጠነጠ እንዲህ ፊት የሚያጠቁርና የሚያሳዝን ምን ነገር መጣ? ከ100 ብር በላይ አስበህ ኖሯል? እናቴ ትሙት እኔ ይህን ያህል ባገኝ በደስታ ብዛት ጣራውን ቀድጄ ወጣ ነበር አለው። የሰው ስሜት የተለያየ ነው። በገንዘብ ላይ ያለው የሰው ስሜት ሁሉ አንድ አይነት መሆኑን እናቴ ነግራኛለች። ገንዘብ ማግኘቱን የሚጠላ የለም። አንተ ግን ትገርማለህ። ወይስ ከድሃ አፍ ተቀምቶ የመጣው ምንም ሳልሰራ መብላት የለብኝም የምትለው ፈሊጥ ትዝ ብሎህ ነው? ድሃን የፈጠረው እግዚአብሔር ነው እንጂ አንተ አይደለም። ወደ እሱ አንጋጠው ይጩህ እንጂ አንተ ምን ቸገረ? አበራ ለጊዜው ለሰው የሚያውሰው ጆሮ አልነበረውም። አይኖቹን ጨፍኖ በጥልቀት ወደ ውስጡ ተመለከተ። ነገር ግን እርግጠኛ ዝንባሌውና ስሜቱን ለመጨበጥ አልቻለም። ብቻውን እንደ እብድ ተንከትክቶ ሳቀ። ተሰማም አብሮት እንዳይስቅ ቀልዱ ስላልገባው እንደ ሞኝ አፉን ከፍቶ ይመለከተው ጀመር። አይኖቹ እንባ ዘርተውና ሆዱን ቁርጠት እስኪይዘው ድረስ ተንከትክቶ ሳቀ። የሚያስቀኝ ነገር ገብቶሃል ሲል ጠየቀው። አልገባኝም። እኔም ስላልገባኝ ነው ምስቀው። ምኑ? ምን ብዬ ልንገርህ? እርሳው። አብደሃል መሰለኝ። እብድ ብሆን ኖሮ ይሻለኝ ነበር። እኔን የሚያመኝ እብድ አለመሆኔ ነው። ተሰማ አንድ ነገር ለመናገር አስቦ አፉን ካሞጠሞጠ በኋላ ዝም አለ። ልናገር ወይስ ልተወው በማለት ከራሱ ጋር ሙግት መያዙን በወዝ የተንጨፈጨፈው ወፍራም ክብ ፊቱ ይናገራል። መቼም የሰማውና ያየውን ቋጠሮ ለመያዝ ስለማይችል ካልክስ ስላንተ የሚያሳብድ ነገር ሰምቻለሁ። የሰማሁትም ስላንተ በጣም አድርጎ ከሚቆረቆርና ከሚያስብ እጅግ ከሚያደንቅ ሰው ነው አለው። ለሰባ ስጋ እንደሚያዘጋጅ ቢላዋ ምላሱን በወፍራም ከንፈሩ ላይ በመሞረድ ስለት እያወጣለት። ምን ሰማ? የሰማሁት ሁሉ ለጆሮ የሚቀፍ ነው። እንኳን ባንተና በጠላቴም ቢደርስ አዝናለሁ። እንዴ እኮ ምንድን ነው? አበራ በአእምሮ ውስጥ የሚጉላለው ሀሳብ ለቀቅ አድርጎ ተሰማ የሚለውን ለማዳመጥ ወደ እሱ ዞረ። ከእንቅብ ገለባ ውስጥ አንድ ፍሬ አይጠፋምና በማለት አስቦ ተሰማም የአበራን ጆሮ በመማረኩ የልብ ልብ ስላገኘ ጉርድ በርሜል መሳይ አጭር ወፍራም ሰውነቱ ተዝናና። ላቡን ከክብ ቀይ ፊቱ ላይ በንጹህ ነጭ መሀረብ ጠረገና ስለ ሉሊት ነው አለው። ታማኝና የባሏን ክብር የምትጠብቅ ሚስት አላገባህም። ኮተቤ ከገጠር መናፈሻ ቡና ቤት ውስጥ ልትማገጥ ስትገባ አሁን ባለፈው ሰሞን በአይኑ ያያት ሰው ነግሮኛል። በቃ በቃ ያገኘውን ጥሬ የሚሸረክት የወሬ ወፍጮ አትሁን። ስራ ቢኖረው የሰው ሕይወት ውስጥ ገብተህ እንዲያትፈተፍትም ነበር። ውጣ ብሎ ሲጮህበት ጊዜ ጅራቷን የኋላዋ እግሮች መካከል እንደከተተች ውሻ ኩስስ ሙሽሽ ብሎ ወፍራም ሰውነቱን እያንከባለለ ወጣ። የሆነ ሆኖ አበራ አእምሮ ውስጥ አንድ አይነት ነቀርሳ ሳይተክልና ትኩስ ቁስል ልቡ ሳይተው አልሄደም። ጠረጴዛው ላይ በግንባሩ ተደፍቶ የጠረጴዛውን ወለል በቡጢ እየደበደበ አሁንስ የት ልግባ? የት ብደርስ ምን ብሆን ይሻለኛል? ጭንቀቴና ስቃዬን እንግዲህ ማን ይስማኝ? ቀና ብዬ ባየው ባዶ ሰማይ አፉን ከፍቶ ይስቅብኛል በማለት በታላቅ ጣር ሲጨነቅ ቆየና ወረቀትና ብዕር አንስቶ ሲያበቃ ጫርጫር ካደረገ በኋላ ጸሐፊውን ሱቅ በደረቴን አስጠራት። እያለቀሰች የስራ መልቀቂያ ደብዳቤውን ትመታ ጀመር። ተከታዮቻችን፣ የሚቀጥለው ምዕራፍ በሚቀጥለው ክፍል አቀርብላችኋለሁ። ቪዲዮን ከወደዳችሁት like፣ comment እና subscribe በማድረግ እንዲሁም ሌላ እንድናቀርብላችሁ የምትፈልጉትን መጽሐፍ recommend በማድረግ አብራችሁን ሁኑ። እናመሰግናለን።